የተነሱት ጉዳዮች እንዳሉ ሆነው በቴዎድሮስ በዚህ በዓለም ብርሃን አጠቃላይ እነዚህ ሁሉ መምህራኑ እንደገለጹት ማደንዘዣ እጾች ናቸው። እንግዲህ ባለፉት 30 ምናምን ዓመታት ቡናው እየተነቀለ የጤፍ እርሻ ሁሉ እየቀረ ጫት እንዲተከል ተደርጓል። ይህ በዓላማ የተደረገ ነው፣ እንዲደነዝዝ ነው። ስለዚህ በጫት የደነዘዘው አለ፣ በቢራ ወደ ዳቦ መትከል አቅቶ የተጀመሩ የዳቦ ፋብሪካዎች ወይም ማሽኖች እየተቋረጡ ቢራ ግን ይተከላል። ስንት አሁን ባለፉት ጥቂት ዓመታት የቢራ ፋብሪካ ነው። ቢራ መቼም ምግብ አይሆንም ይመስለኛል፣ አይደለም? መጠጥ ነው መቼም የተራበ ሰው በልቶ እንዲህ ያሉ ብዙ ነገሮች አሉ። ከነዚህ በዚህ በኩል ከሚመጡት ማደንዘዣዎች ደግሞ በተጨማሪ ባሻገር አይምሮ ማደንዘዣ ስርስር አድርጎ ማስቀመጫ፣ ወጣቱ እንዳይንቀሳቀስ፣ ኢትዮጵያውያን እንዳይንቀሳቀሱ እንዲህ ያሉ ነገሮች እየታሰቡ እየተለኩ ይሰጡናል። ልክ ውሻ ሌቦች ሲመጡ ውሾች አይ አይ ሲሉ የሆነ ነገር ጣል ያደርጉላቸዋል። እንግዲህ ውሾች ያንን እየቀማመሱ ሌቦች የሚሰሩትን ይሰራሉ። እንዲያውም ክፉ ሌቦች ምን ያደርጋሉ ይባላል? ምንድነው ዳቦ ወይም እንጀራ ላይ የሆነ እዚህ እንደ ፀጉር ያለ ነገር በጣም የሚያስቸግር ነገር አብረው ይጋግሩና ይሰጧቸዋል። ከዛ ውሾች ያን ሲበሉ ያ ነገር ውስጥ ጉሮሯቸው ተናጋቸው ገብቶ መከራቸውን ሲያዩ ሌቦቹ ስራቸውን ሰርተው ይሄዳሉ። ለእኛ የሚደረገው እንደዛ ነው። ማደንዘዣ በደንብ ይሰጠናል። እኛ ደግሞ እንዲህ ያለ ነገር አንዴ ከነከስን አንለቅም። በጣም የሚያሳዝነው ሞኝና ምንድን ነው እንደሚባለው ይህንን አንዴ ሰው ነግረውት ነግረውት የማይወጣ ሰው አለ። በቃ አንዴ አንዴ ብክል ያለ፣ ምክንያቱም አስቀድሞ የቤተክርስቲያን ትምህርት ስላልሰማ ያ ቀድሞ የተጻፈበት እንደ ወረቀት ይዞት ይኖራል። እና ባጭሩ እኒህ ነገሮች ማደንዘዣዎች ናቸው፣ እንዳንሰራ ማድረጊያዎች ናቸው። እኔ በገጠር እንግዲህ ከማውቃቸው የልጅነት ብሂሎች ወይም ተረቶች ልበል፣ ጢዝ በልና አምኝ አምኝ በል የሚባል ነገር ትዝ ይለኛል። ገጠር ያላችሁ ታውቃላችሁ። እነዚህ ትልልቆቹ እንኩቶ ምናምን ሲነኮት እንኩቶ ታውቃላችሁ? የከተማ ሰው ምን ወጣችሁ? እንኩቶ ምን ወጣችሁ እናንተ ኬክ ነው ምናምን anyways። እና ትልልቆቹ ምን ያደርጋሉ? ልጃ ልጁን ወደዛ ሂዱና ጢዝ በሉ ይላሉ። እኛ አምኝ አምኝ እንላለን ይላሉ። ስለዚህ እነሱ አምኝ አምኝ እያሉ ይበላሉ። ያኛው ጢዝ እያለ አሁን ለጉሞ ሲበሉ ይመለከታል። እና የተለያዩ ነገሮች የሚያመጡልን ጢዝ እያሉ ሀገራችንን አሳልፈን እንድንሰጥ ነው። አይናችን ፊት ማዕድናችን፣ ሁሉ ነገራችን ተወስዷል። የሚያሳዝነው ይሄን ለመረዳት እንኳን እንዳንችል ideology ይሰጡናል። ሃይማኖት የመሰለ እገሌ ይመጣል። እኔ እውነቱን ለመናገር እኔ እንደው ኢትዮጵያዊ በመሆኔ በጣም የምደሰተው፣ ኦርቶዶክሳዊ በመሆኔ በጣም የምደሰተው ነው ያህል እንዲሁ እንዲህ ያሉ ነገሮች ጉዳይ በመሆናቸው ደግሞ በጣም አዝናለሁ። ለእንደ አንድ ዜጋ ማዘን መብቴ ነው እንጂ በጣም አፍራለሁ። እሺ መጀመሪያ መጣ ስንት ዓመት ጉዳይ ይሆናል ይሄ ነገር፣ በጣም ያሳዝናል እውነቱ። በጣም ገና ወደፊት ብዙ ነገሮች ይፈበረካሉ። በነገራችን ላይ pipeline ላይ ያሉ አዳዲስ ምርቶች ያመጣሉ። በደንብ ብዙ ነገር አያልቅባቸው። የተለያዩ ሃይማኖቶች የሚቃረኑ ጸጋና ቅባት እነሱ አይደሉም እንደ ያወረሱ እርስ በርስ እንደ fraction እኛ ስንጠፋፋ ስራቸውን ይሰራሉ። ለምሳሌ የ Jehovah Witness፣ የጆቫ እምነት እና Mormonism በጣም የተለያዩ ነገሮች ናቸው። ሁለቱንም ግን የመሰረቷቸው ሰዎች የአንድ ትልቅ ዓለም አቀፍ ተቋም አባላት ናቸው። ዓለምን ወደ አንድ አይነት የሐሳዊ መሲህ ዝግጅት የሚመራ የዛ እንቅስቃሴ የ New World Order ሰዎች ናቸው። ግን አንዱ ጆቫ አንዱ ሞርሞን ሆኖ እርስ በርስ በጥቅስ ይራኮታል። ከጀርባውን ማየት አለብን። ከኋላ ምን አለ የሚለውን ማየት በጣም አስፈላጊ ነው እንጂ የሚወረወረውን ነገር ብቻ የምንለቅም ከሆነ በጣም አስቸጋሪ ነው። በእውነት እዚህ ውስጥ ያለው እንኳን እንዲሁ በዚህ ይታለላል ብዬ አላደርግም። በእውነቱ እኔ እንዲሁ ለሌሎች እንድትነግሩ ነው የምነግራችሁ። ከነዚህ ማደንዘዣዎች አንዱ በጣም ውስጣችንም ገብቶ የሚረብሸን ይሄ ሊሆን ግድ ነው፣ አርፋችሁ ተቀመጡ፣ ሁሉም ከልኩ አያልፍም የሚል መንፈሳዊ የሚመስል ክህደት አለ። ይሄ ክህደት ነው፣ ግን መንፈሳዊ ይመስላል። በጣም መንፈሳዊ ይመስላል። በነገራችን ላይ ክርስቶስ ያላላቸው ቤተክርስቲያን የማትላቸው ግን በልማድ የሚባሉ ብዙ ነገሮች አሉ። ለምሳሌ እርዱኝ እረዳችኋለሁ ብለዋል ይባላል። የት ላይ ነው ያለው? ማቴዎስ ነው፣ ማርቆስ ነው፣ ኦሪት ነው፣ ወንጌል የለም። ግን በልማድ እንደ ወንጌል ተይዟል። ይህን የመሰሉ ብዙ ነገሮች አሉ። ከነዚህ አንዱ ይሄ ሊሆን ግድ ነው። ስለዚህ ሁሉም ነገር ከልኩ ላይ አትድከም፣ ትርፉ ድካም ነው፣ አርፈህ ተቀመጥ፣ የሚሆነው ይሆናል የሚል ነው። ግን ነው ወይ? አይደለም። አለመሆኑን ለማስረዳት አድካሚ ሊሆን ይችላል። ግን ጥቂት ማሳያዎች ላሳያችሁ። በትንቢተ ኤርምያስ፣ በነገራችን ላይ ከዛ በፊት ይቅርታ፣ በነገራችን ላይ ያሉ ስርዓት ማግባት ተገቢ አይደለም፣ ግን ዋና ጉዳይ ስለረሳው ነው። ትንቢት ሁለት አይነት ነው። ይሄን መረዳት በጣም አስፈላጊ ስለሆነ ነው። ሁለት አይነት ነው። አንደኛው መሆኑ በሰው ላይ ያልተመሰረተ መሆኑ የማይቀር የግድ የሚሆን ትንቢት አለ። እንዲህ አይነት ትንቢት ምን አይነት ናቸው ካል እግዚአብሔር እኛን ለማዳን ያሰበው ሐሳብ ለእኛ ስለሚጠቅም አይቀርም። ክርስቶስ መወለዱ፣ መሞቱ፣ መነሳቱ፣ ዳግመኛ መምጣቱ ለእኛ ስለሚጠቅም ድህነታዊ ስለሆነ አይቀርም። ዓለም ባይፈልግ ክርስቶስ ዳግመኛ መምጣቱ አይቀርም። በቃ አይ ሰው አልተዘጋጀም ብሎ አይተውም። እንዲህ ይሄ እነዚህ የማይቀሩ ናቸው። ይሄ አንደኛው ትንቢት ነው። ሁለተኛው መሆን አለመሆናቸው ትንቢቱ በሚነገርበት ሕዝብ ሁኔታ ላይ የተመሰረቱ ወይም conditional ወይም contingent prophecy ዎች አሉ። እነዛ ትንቢቶች የሚነገሩት ብዙ ጊዜ እንደ ማስጠንቀቂያ ነው፣ እንደ ማሳሰቢያ ነው። የተነገረው ህዝብ ወይም ግለሰብ ሰምቶ ከተመለሰ ይቀራሉ። አይ ተነግረዋል ተነግረዋል አይቀሩም አይባሉ። የተነገረው ህዝብ ካልተመለሰና በጥፋቱ ከቀጠለ ደግሞ ያው ይሆናሉ ማለት ነው። እነዚህ conditional prophecy ዎች ወይም መሆን አለመሆናቸው በሰሚው ህዝብ ላይ የተመሰረቱ ናቸው። ትንቢተ ኤርምያስ ምዕራፍ 18 ከቁጥር 7 ጀምሮ እንዲህ ይላል። ስለ ህዝብ ስለ መንግስትም እነቅል አፈርስም አጠፋም ዘንድ በተናገርኩ ጊዜ፣ ስለ ህዝብም ስለ መንግስትም እነቅላለሁ፣ አጠፋለሁ፣ አፈርሳለሁ ብዬ በተናገርኩ ጊዜ፣ እግዚአብሔር ነው ይሄን የሚለው። የእግዚአብሔር ቃል እንዲህ ይላል። ስለዚህ ስለ ህዝብ ስለ መንግስትም አፈርሳለሁ አጠፋለሁ ብዬ በተናገርኩ ጊዜ ይሄ ስለ እርሱ የተናገርኩበት ህዝብ ከክፋቱ ቢመለስ፣ ያ ትፈርሳለህ ትጠፋለህ የተባለው ህዝብ ከክፋቱ ቢመለስ እኔ አደርግበት ዘንድ ካሰብኩት ክፉ ነገር እጸጸታለሁ ይላል እግዚአብሔር። በእውነት እንደው ይህን ያህል ደግ የሆነ አምላክ እንደው ይመስገን ከማለት ሌላ ምን ማድረግ ይቻላል? ያ ህዝብ ትጠፋለህ ትፈርሳለህ ተብሎ ግን ያ ህዝብ ከተጸጸተ ከተናገርኩት ክፉ ቃል እመለሳለሁ። አይ ቃሌ ቃል ነው አልልም አለ እግዚአብሔር። ለሰው መዳን ይሄን ያህል ነው እግዚአብሔር። አይ ይሄን ያህል እንኳን ይደርሳል። በነገራችን ላይ አንዳንድ ሰዎች እኔ ቃሌ ቃል ነው አይለወጥም የሚሉ ራሳቸውን ወደ አምላክነት የሚለውጡ ሰዎች አሉ። በጣም ነውር ነው፣ በጣም ነውር ነው። እግዚአብሔር እንኳን እንደዛ አያደርግም። ስለዚህ ክፉ ትንቢት ተነግሮ ያ ህዝብ ከተጸጸተ እግዚአብሔር ይመለሳል፣ የተነገረው መዓት ሊቀር ሊመለስ ይችላል ማለት ነው። ይቀጥልና ምን አለ? ስለ ህዝቡም ስለ መንግስትም እሰራውና አተክለው ዘንድ በተናገርኩ ጊዜ፣ ይህን ህዝብ እሰራዋለሁ በጎ ነገር አደርግለታለሁ ብዬ በተናገርኩ ጊዜ በፊቴ ክፉን ነገር ቢያደርግ ቃሌንም ባይሰማ እኔ አደርግለት ዘንድ ስለተናገርኩት መልካም ነገር እጸጸታለሁ አለ። ያ ህዝብ አይ አንዴ መልካም ተነግሮልኛል በቃ ብሎ ምንም አይመጣም ብሎ ኃጢአት ካደረገ ከእግዚአብሔር ከራቀ ያ የተነገረው መልካም ነገር ይቀርበታል፣ አላደርግለትም ማለት። ስለዚህ ትንቢት ይሄ conditional ወይም በሰው ሁኔታ ላይ የተመሰረተው ትንቢት ይህን አይነት ነው። አሁን በቅዱሳት መጽሐፍ ዝርዝር አንገባም እንጂ መልካም ተነግሮላቸው ነገር ግን ሰዎቹ ለዛ የተገባቸው ሆነው ባለመገኘታቸው ፍጻሜያቸው የተበላሸ ብዙ ሰዎች አሉ። በአንጻሩ ክፉ ተነግሮባቸው ደግሞ በመጸጸታቸው በማዘናቸው ፍጻሜያቸው ያማረ ብዙ ሰዎች አሉ። ከሁለቱም አንዳንድ ምሳሌዎች አላንሳ። መልካም ተነግሮላቸው ፍጻሜያቸው ካላማረው ሳኦልን እናንሳው ባጭሩ። ሳኦል እግዚአብሔር ባወቀ አህያ ፍለጋ ሲሄድ ለንጉስነት የመረጠው ነው። ግን በመጨረሻ ምን ሆነ ፍጻሜው? እግዚአብሔር የነገረውን ትቶ ያልነገረውን እያደረገ አንድ ጊዜ መስዋዕት ማቅረብ ሳይገባው ንጉስ ነው እንጂ ካህን አልነበረ። መስዋዕት አቀረበ። 7 ቀን መጠበቅ አቅቶት በዚህ ጊዜ አንደኛ ሳሙኤል ምዕራፍ 13 ላይ በጣም የሚያሳዝን ነገር ለሳኦል ተነገረው። ሳሙኤል መጣ። መስዋዕቱን አስቀድሞ ሰውቶ ስለነበር ካህን ሳይሆን መስዋዕቱን ስለሰዋ መስዋዕቱን ለምን ሰዋህ አለው ሳሙኤል ሳኦልን። አይ ዘገየህብኝ፣ ሰባተኛ ቀን ነው፣ ህዝቡም ተበተነብኝ፣ ፍልስጤማውያንም አንድ ሆነው መጡብኝ፣ ምን ላድርግ አለ። በዚህ ጊዜ ምን አለው? እግዚአብሔር እንዲህ ይላል፣ ዛሬ ጠብቀህ ታግሰህ ጠብቀህ ቢሆን ኖሮ እግዚአብሔር መንግስትህን ለዘላለም ሊያጸናልህ ነበረ። አሁን ግን ያን ዕድልህን አበላሽተሃል፣ ከዚህ በኋላ መንግስት አይጸናም አለው። በራሱ ስህተት ነው የተበላሸው። ከዛ ሁለተኛ ስህተት ደገመ። ፍጻሜው አሳዛኝ ሆኖ እርኩሳት መናፍስት እያሰቃዩት በጣም በሚያሳዝን ሁኔታ በጠላት እጅ ወድቆ ሞተ። እድሉን ያበላሸው ሳኦል ራሱ ነው። እግዚአብሔርማ እንዲህ ከአህያ ፈላጊነት ለንጉስነት መርጦት ነበር። ራሱ እድሉን አበላሸው። በአንጻሩ ደግሞ የነነዌ ሰዎችን እንመልከት። ስብከቱን ታውቃላችሁ። ዮናስ የሰበከው ሄዶ መከራ ነው የሰበከው። ትገለበጣለች በ3 ቀን ውስጥ አለ። ያኔ የነነዌ ሰዎች ምን አደረጉ? አይ በቃ መሆኑ አይቀርም፣ እግዚአብሔር ነው የተናገረው፣ ነቢዩን ነው የላከው እያሉ count down ወደ ታች እየቆጠሩ ልንጠፋ ነው በቃ አላሉ። የነነዌ ሰዎችም በእግዚአብሔር አመኑ ይላል። በጣም ቢገርም ማመን ማለት ይሄ ነው። ከዛ ከንጉሱ ጀምሮ ሁሉም መሬት ላይ ወድቀው ማቅ ለብሰው አመድ ነስንሰው 3 ቀን ጸለዩ።
ከዛ ምን ሆነ? በጣም የሚገርም የእግዚአብሔር ቃል እዛ ላይ አለ። እግዚአብሔርም ሊያደርግባቸው ስላሰበው ነገር ተጸጽቶ አላደረገውም ይላል። አይ ትጠፋላችሁ ብያለሁ ብያለሁ አላለም። ስለዚህ ጥፋቱ እንዳይመጣባቸው አደረጉ። ስለዚህ እንዲህ አይነት ትንቢቶች እውነተኛ ትንቢት ቢሆኑ እንኳን ከተመለስን ይመለሳሉ። ወደ እግዚአብሔር የምንመለስ ከሆነ እግዚአብሔር እንደሚያስቀርልንም ከነተስፋው ነው እየነገረን። ትንቢተ ሕዝቅኤል ምዕራፍ 33 ላይም ይህንን የመሰለ ቃል እናገኛለን። ትንቢተ ሕዝቅኤል ምዕራፍ 33 ከቁጥር 1 እስከ 8 እንዲህ ይላል። የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ፣ ለሕዝብ ልጆች ተናገር፣ እንዲህ በላቸው፣ ሰይፍን በምድር ላይ ባመጣው ጊዜ የምድር ሕዝብ ከመካከላቸው ሰውን ወስደው ለራሳቸው ጉበኛ ማለት አስጠንቃቂ ማለት ነው። ይሄ አስጠንቃቂ እንዲህ እንዲህ ይመጣል ተጠንቀቁ የሚል ቢያደርጉ፣ እርሱም በምድር ላይ የመጣውን ሰይፍ ባየ ጊዜ መለከትን ቢነፋ ሕዝቡንም ቢያስጠነቅቅ የመለከቱን ድምፅ የሚሰማ ሰው ባይጠነቀቅ ሰይፍ መጥቶ ቢወስደው ደሙ በራሱ ላይ ይሆናል። ተነግሮት አልሰማማ። የመለከቱን ድምፅ ሰምቶ ስላልተጠነቀቀ ደሙ በራሱ ላይ ይሆናል። ቢጠነቀቅስ ኖሮ ነፍሱን ባዳነ ነበረ ይላል። ልብ በሉ። ቢጠነቀቅስ ኖሮ ነፍሱን ምን ባደረገ ነበር አለ? ባዳነ ነበረ። ባለመጠንቀቅ የሚጠፋ ስንት ነገር አለ። ብዙ አደጋዎች የሚፈጠሩት ባለመጠንቀቅ ነው። አደጋ ሲፈጠር ምን ይደረግ ቀኑ ነው የሚል ሞኝ ሞልቷል። ይሄ እምነት አይደለም እንዴ! በሰው ጉድለት የሚደርሰው አደጋ በጣም ብዙ ነው። እንዴ ለዚህ እኮ ነው ሰው መማር ያለበት ተጠንቅቆ መኪና መንዳቱን ይሁን ሌላውን ነገር እንጂ ዝም ብሎ አንድ ሰው ምንም ያለ ቀኔ አልሞትም እያለ መኪና መንዳት ሳይማር መኪና ቢነዳ ምንድን ነው የሚገጥመው? የሚገጥመው ይገጥመዋል። ለዚህ ነው ሀገራችን በመኪና አደጋ በጣም ከዓለም ጥቂት መኪኖች ነው ያሉን አንጻራዊ። ግን የምንመራው ለምንድን ነው? ጥንቃቄ ይጎድላላ እንዴ። ስለዚህ በሰው ጉድለት የሚመጡ ብዙ አደጋዎች አሉ። ብንጠነቀቅ ደግሞ ሊቀሩ የሚችሉ ከግል እስከ ማህበረሰብ እስከ ሀገር ማለት ነው። በእድሜያችን ላይ በሚደርሱብን ነገሮች ላይ ትልቅ ሚና አለን። ኦሪት ዘጸአት ምዕራፍ 20 ላይ ከአስርቱ ትእዛዛት አንዱ አክብር አባከ ወእመከ ከመ ይኑኅ መዋዕሊከ በዲበ ምድር ዘይሁበከ እግዚአብሔር ነው የሚለው። በምድር ላይ እግዚአብሔር በሚሰጥ ምድር ላይ እድሜህ እንዲረዝም እናትና አባትህን አክብር። ስለዚህ እናትና አባትን ማክበር እድሜ ያስረዝማል ማለት ነው። በአንጻሩ እንዲህ አለማድረግ ደግሞ ያስቀስፋል። እድሜያቸው የተቀነሱ ሰዎች አሉ። ሰባትካን 120 ዓመት ተነግሯቸው በ90ው ነው እግዚአብሔር የመጣው። ለምን ጊዜያቸውን አባክነዋል። እንደ አውናን በወጣትነታቸው የተቀሰፉ አሉ። በአንጻሩ ደግሞ ንጉሱ ሕዝቅያስ ትሞታለህ ቤትህን አዘጋጅ ተብሎ ተነግሮ ነበር። ሕዝቅያስ አይ ተነግሯል ተነግሯል አላለም። ምርር ብሎ ወደ እግዚአብሔር አለቀሰ። ስንት ዓመት ተጨመረለት? ስንት ዓመት ነው የተጨመረለት? 15 ዓመት። ስለዚህ በጸሎት ሊለወጡ የሚችሉ ሁሉ ነገሮች አሉ። ሌላው ቀርቶ እንደው ራሱ የትኛው ትንቢት እግዚአብሔር ተናግሮታል አልተናገረው የሚለው እንዳለ ሆኖ እግዚአብሔር የተናገረው ቃል ትንቢት እንኳን ቢሆን በጸሎት በእንባ በልመና ሊለወጥ ይችላል። ሁለተኛው ጉዳይ ይሄ ነው። ሶስተኛው ለመጨረሻ ማነሳላችሁ ጉዳይ እንዲያው ነገሩ የማይቀር እንኳን ቢሆን፣ ነገሩ የማይቀር ቢሆን እንኳን ያን ሰምተው የሚያዝኑ የሚጸልዩ ሰዎችና አይ ግድ የለም መሆኑ አይቀርም ብለው ዝም ብለው እጃቸውን አጣጥፈው ሰንፈው የሚጠብቁ ሰዎች ዋጋቸው በእግዚአብሔር ዘንድ አንድ አይደለም። ለምሳሌ እስራኤላውያን ቢነገር ቢነገር አልሰማ ብለው ወደ ፋርስ ባቢሎን መማረኪያቸው ጊዜ እየተቃረበ ሲመጣ ሁለት ሰዎች በጣም አዝነው ነበር፣ ከታወቁት ማለት ነው። አንዱ ንጉሱ ኢዮስያስ ነው፣ ሌላው ነቢዩ ኤርምያስ ነው። ሁለተኛ ነገሥት በእውነቱ ኋላ ሄዳችሁ በደንብ ቤታችሁ ብታነቡት የንባብ የቤት ስራ ልስጣችሁ ጊዜ ላለመውሰድ፣ ሁለተኛ ነገሥት ምዕራፍ 22 ከቁጥር 11 ጀምሮ በልጅነቱ ነው የነገሰው ንጉሱ ኢዮስያስ። በጣም የሚገርም ንጉስ ነው በእውነቱ ከነ ዳዊት ሕዝቅያስ የማያንስ ነው። ግን ብዙ አይታወቅለትም። ችግር የለም፣ ሰው አወቀ አላወቀ ዋጋው እግዚአብሔር ዘንድ ስለሆነ እና የእስራኤላውያንን በደል ሕጉ ደግሞ የሚለውን ነገር ሲሰማ ህልዳና ወደ ተባለች ነቢይ ተላከ። በነገራችን ላይ በእግዚአብሔር ዘንድ ሴትም ወንድም በጸጋ ልዩነት የለም። ክህነት ብቻ ነው እሱ ባወቀ ለወንዶች የተባለው። ከዛ ውጭ ቅዱሳት ሴቶች አሉ፣ ቅዱሳት አባቶች አሉ። እና ታላቅ ነቢይ ነበረች ህልዳና የምትባል። ኢዮስያስ ወደ እሷ ላከ። ምን ላድርግ? እግዚአብሔር የተናገረው የሕጉ ቃል የሚለው እንደዚህ እንደዚህ ነው። እኛ እስራኤላውያን ደግሞ ከሊቅ እስከ ደቂቅ ከሊቅ እስከ እያደረግን ያለነው ተቃራኒ ነው። ስለዚህ ምን ይሻለናል ብሎ አዝኖ ተክዞ ወደዛች ነቢይ ተላከ። ነቢይት ህልዳና እንዲህ አለችው። ጠቅለል አድርጌ ሀሳቡን ሳቀርብላችሁ በእስራኤል ዘንድ ኃጢአታቸው ስለበዛ የፈሰሰው ደም፣ የተፈጸመው ግፍ በጣም ከባድ ስለሆነ ሳይማረኩ አይቀሩም። ኃጢአታቸው በንስሐ ከመስተካከል አልፈዋል። ስለዚህ መማረካቸው የግድ ነው፣ አይቀርም አለችና፣ ነገር ግን ወደ እኔ ለላካችሁ ለንጉሱ ለኢዮስያስ ግን እንዲህ በሉት አለች። ይህን ቃል ሰምተህ ደንግጠሃልና፣ የእግዚአብሔር የሕጉን ቃል ስታነብ ደንግጠሃልና፣ እየሆነ ያለው ነገር አሳስቦ አስጨንቆ ወደ እኔ ልከሃልና እግዚአብሔር እንዲህ ይልሃል፣ ይህንን ክፋት ሳታይ እግዚአብሔር ወደ እሱ ይሰበስብሃል። በእስራኤል ላይ፣ በቤተ መቅደሱ ላይ፣ በኢየሩሳሌም ላይ የሚሆነውን መከራ አታይም፣ ቀድሜ እወስድሃለሁ ብሎሃል ብሎ እግዚአብሔር በነቢይቱ አማካኝነት ይህንን ቃል ላከለት። እንደተነገረው የእስራኤል መማረክ ሳይደርስ 20 ዓመት ቀድሞ እግዚአብሔር ኢዮስያስን ወሰደው። ስለዚህ የማይቀር መከራ እንኳን ቢሆን ነው፣ የትኛው ይቀራል አይቀርም እኛ ሲጀመር አናውቀውም። ካዘን ከተጸጸትን ሊቀር የሚችል ሁሉ መከራ ይኖራል። ግን በኃጢአት ምልአት ምክንያት፣ እግዚአብሔር በሚያውቀው ምክንያት የሚጠቅም ከመሆኑ የተነሳ የማይቀር እንኳን ቢሆን እንደ ኢዮስያስ የሚያዝኑትን ሶስት ነገሮች ሊያደርግላቸው ይችላል። አንዱ እንደ ኢዮስያስ ቀድሞ መከራውን እንዳያዩ ሊወስዳቸው ይችላል። ሌላኛው እንደ ኤርሚያስ አብረው ሆነው ክብራቸው እንዲበዛ ሊያደርግላቸው ይችላል። ሶስተኛዎቹ ደግሞ ቢኖሩም መከራውን እንዲችሉት ለክብር እንዲሆንላቸው ሊያደርጋቸው ይችላል። ኤርሚያስም እንደዚሁ አይነት ነው። በዛው በመከራው አልፏል። ህዝቡ እንዳይማረኩ ብዙ ደክሟል። ግን ህዝቡ መማረካቸው አልቀረም። ግን ታላቅ ነቢይ ነው። ክብሩ ብዙ የሆነው ለህዝቡ ከማዘኑ ከመጸጸቱ የተነሳ ነው። ትንቢተ ዳንኤል ምዕራፍ 9 ላይ በመጨረሻ ማነሳላችሁ 70 ዓመት ምርኮ ባቢሎን ወርደው እስራኤላውያን በባርነት ኖረው የሚመለሱበት ጊዜ ሲቃረብ ነቢዩ ዳንኤል በጣም አድርጎ ወደ እግዚአብሔር ጸለየ። እንደው ጊዜ ኖሮ በደንብ ብናነበው በጣም ብዙ ጥልቅ ሀሳብ ያለው ነበረ። ትንቢተ ዳንኤል ምዕራፍ ስንት አልኳችሁ? ምዕራፍ 9። 70 ዓመት በነቢዩ በኤርሚያስ የተናገረው ዘመን እየደረሰ ነውና እባክህ እግዚአብሔር ሆይ የተናገርከውን ቃል ጠብቀህ ሕዝብህን በምሕረትህ ተመልክተህ ከባርነት ከምርኮ መልስ እያለ ጸለየ። የተነገረው ትንቢት እንኳን እየደረሰ አይ ደርሷል ይፈጸማል ተብሎ ዝም አይባልም። እግዚአብሔር ያ የተናገረውን ቃል በእኛ ስንፍና እንዳያስቀርብን፣ ቅድም እንደተነገረው መልካም ተናግሮ ግን በኋላ ተጸጽቶ ክፉ የሚመጣ ወይም መልካሙ የሚቀር እንዳይሆን መጸለይ ያስፈልጋል። ታዲያ ዳንኤል ምን አገኘ በመጸለዩ? 70 ዓመት ሲያበቃ እንደሚመለሱ ተነግሯል። ግን ያ እንዳይቀር በመጸለዩ ዳንኤል ምን አገኘ ብንል በጣም ድንቅ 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 ሚስጥር ነው ዳንኤል የተገለጠለት። አንደኛ የተገለጠለት እስራኤል ይመለሳሉ። እስራኤላውያን ወደ ቤተ መቅደሱ ተመልሰው ኢየሩሳሌም ቤተ መቅደሱ ይሰራል። ግን በዛ ቤተ መቅደስ ክርስቶስን ይሰቅሉታል። መቅደስ ትታነጽ እስከ ክርስቶስ ንጉሥ ወእምዝ ትትመዘበር የሚለው ራእይ የተገለጠለት ከዚህ በኋላ ነው። ነገረ ክርስቶስ ነገረ ወንጌል ተገለጠለት። በዚህ እንደገና አዘነ። እንዴት እስራኤል የመገብካቸው የምትጠብቃቸው እንዴት አንተን ይሰቅላሉ ብሎ ምዕራፍ 10 ላይ እንደገና ሱባኤ ገባ። ሶስት ሱባኤ ገባው ከዚህ የተነሳ ነው። አሁንም ሌላ ሚስጥር ተገለጠለት፣ ሌላ ሚስጥር ተገለጠለት። ምን ለማለት ነው? መሆኑ የማይቀር እንኳን ቢሆን የሚያዝን የሚያለቅስ ሰው ዋጋ ማግኘቱ አይቀርም። በአንጻሩ መሆኑ አይቀርም ብሎ ተዘልሎ የሚቀመጥ ሰው መከራውም ያገኘዋል፣ ፍዳውም ያገኘዋል። እንደው የተወደዳቸው የእግዚአብሔር ቤተሰቦች፣ መንፈሳዊ የሚመስሉ እምነት የሚመስሉ፣ በተለይ ይሄ ደግሞ በጣም የሚፈትነው ወደ መንፈሳዊነት አዘንብያለሁ የሚለውን ሰው ነው። መሆኑ አይቀርም፣ ዘመኑ የስራ ጊዜ አይደለም፣ ትንቢቱ ነው ምናምን የሚሉ ሰይጣን በደንብ አድርጎኛል አይምሯችንን የሚያላሽቅባቸው ጥቅሶች ስለሆኑ ጥቅሶቹ ሀሳባቸው ክርስቶሳዊ መጽሐፍ ቅዱሳዊም አይደለምና እንደው እንዲህ መንፈሳዊ በሚመስሉ ነገሮች እንዳንታለልና መሆኑ አይቀርም እያል ራሳችንን አሳልፈን እንዳንሰጥ በጣም ጥንቃቄ ያስፈልጋል። ምንድነው የቤት ይቃጠላል ብላ አንዲት እብድ ይባላል። የቤት ይቃጠላል፣ የቤት ይቃጠላል አለች አሉ። ኋላ ሰው ወደ ገበያ ሲሄድ ጠራራ ፀሐይ አቃጠለችው። ከዛ ይኸው ተናግረናል ተናግረናል አለች አሉ። እና እጃችንን አጣጥፈን ከተቀመጥን አዎ ይመጣብናል።
ምንም ጥያቄ ካልሰራን፣
ካልተጠነቀቅን፣ ማድረግ ያለብንን ካላደረግን ምንም ጥያቄ የፈራ ነው ይመጣል። ከሰራን ግን እግዚአብሔርን ይዘን ለውጥ እናመጣለን። ለውጥ እንኳን ድንገት እሱ በሚያውቀው ምክንያት ባይሆን የድካም ዋጋችንን አናጣም። ነቢያት እኮ በብሉይ ኪዳን ይወርዳል ይወለዳል እያሉ ተናገሩ። ያን ያልመጣም በጊዜው ጊዜ ነው። ዋጋቸው ግን ከሐዋርያት እንደውም የበለጠ ደክመዋል ተብሏል። መሆኑ የማይቀረውን ነገር እንኳን ስለተናገሩ ዋጋቸው። ስለዚህ እግዚአብሔር ዋጋ የሚሰጠው እንደ ውጤቱ ሳይሆን እንደ ድካም ስለሆነ እንዲህ ካሉ አደንዛዥ ሀሳቦች ራሳችንን እንድናርቅ በእውነቱ በጣም አደራ እላለሁ። እግዚአብሔር ይስጥልኝ።